ሰላም ጤና ይስጥልን። የኤኤምኤን ዲጂታል ሚዲያ ተከታታዮቻችን፣ ይህ የኤኤምኤን ዲጂታል የጤና መረጃችን ነው። በዛሬው የጤና መረጃችን የልብ ቧንቧ መጥበብ በጤና ላይ የሚያስከትለውን ችግርና ሕክምናውን በተመለከተ የባለሙያ አስተያየት አጠናቅረን ይዘንላችሁ ቀርበናል። መልካም ቆይታ። የልብ ቧንቧ ጥበት የበርካታ ሰዎችን ሕይወት የሚቀጥፍ ከልብ በሽታዎች መካከል አንዱ እንደሆነና የሚከሰተውም በልባችን ውስጥ የሚገኙት coronary artery ዎች ሲጠቡ ወይም ሙሉ በሙሉ ሲዘጉ መሆኑን በቅዱስ ጳውሎስ ሆስፒታል የውስጥ ደዌ ስፔሻሊስት ሐኪም የሆኑት ዶክተር ሙባረክ ዘይኑ ይገልጻሉ።
የልብ ቧንቧ ጥበት በተለምዶ heart attack ተብሎ ይጠራል። Heart attack ወይ ደግሞ myocardial infarction ተብሎ የሚጠራውን የሚያመጣ ሲሆን በጣም የብዙዎች ህይወት ህልፈትና ሞት የሚያዳርግ ከልብ በሽታዎች ውስጥ አንዱና ዋነኛው ነው። እንዳሉት ጡንቻ አይነቶች የልብ ስጋም ያው በጡንቻ የተገነባ ነው። ጡንቻው ደግሞ ያው basic unit ኡ ሴል ነው። ያ ሴል ተብሎ የሚጠራው አካል ምንድነው? ስራውን በስርዓቱ እንዲሰራ ወይም function እንዲያደርግ like ኦክሲጂን እና nutrient ወይም ምግብና ኦክሲጂን በደም በኩል ያስፈልገዋል። ያ ደግሞ እነዛ የደም ሴሎች የሚሰሩበት ደም ደግሞ የሚመጣው ከየት ነው ከተባለ የደም ስሮች አሉ። እነዛ ልብ ላይ የሚገኙ የደም ስሮች coronary artery ብለን የምንጠራቸው የደም ስሮች አሉ። የደም ቧንቧ ጥበት ወይ ደግሞ heart attack ብለን የምንጠራው የሚከሰተው መቼ ነው? እነዛ coronary artery ዎች ሲጠቡ ወይ ደግሞ ሙሉ ለሙሉ occluded ሲሆኑ ወይ ደግሞ ሲዘጉ እና እነዛ መዝጋት ሲመጣ ምንድን ነው፣ ምን አይነት ምልክት ነው ታካሚ የሚያሳየው ወይ ታካሚዎቻችን በምን መልኩ ነው የሚመጡት ለሚለው በዋናነት ያው like chest discomfort ሆኖ የመጨናነቅ or ደግሞ ብዙ ጊዜ ደግሞ I mean የደረት ውጋት ወይ ደግሞ ህመም ይኖራቸዋል። ያ ህመም ደግሞ አንዳንዴ ወደ እጆቻቸው ሊሄድ ይችላል። ወደ ይሄ arm ና forearm ብለን የምንጠራቸው የሰውነት ክፍሎቻችን አሉ። ወደዛ ወደ ግራም ወደ ቀኝም ሊሄድ ይችላል። Radiate የሚያደርግ ማለት ነው። ከዛም አልፎ ደግሞ ወደ jaw ወይ ደግሞ ላይኛው ወደ መንጋጭላቸው አካባቢ ሊሄድ ይችላል። ብሎም ደግሞ epigastric area ወደሚባለው ወደ ታችን radiate ሊያደርግ ይችላል።
የልብ ቧንቧ ጥበት በማንኛውም የእድሜ ክልል ላይ ባሉ ሰዎች የሚከሰት ህመም ቢሆንም በተለይም እድሜያቸው 50ና ከዚያ በላይ በሆኑ ሰዎች ላይ በብዛት ሊከሰት እንደሚችል ነው ዶክተር ሙባረክ የሚያብራሩት።
ብዙ ጊዜ የሚያጋጥመው እድሜያቸው ከ50ና ከዛ በላይ በሆኑት፣ በተለይ ወንዶች ላይ 50ና ከዛ በላይ ሲሆን ሴቶች ላይ ደግሞ ከ55ና 60 በላይ ይለዋል። ያው የራሱ የሆነ ምክንያቱ አለው። ከኤስትሮጅን ጋር የተያያዘ ነው ተብሎ ይታሰባል። ያው ሴቶች ላይ ትንሽ ከፍ ይላል እንትኑ፣ I mean risk የሚመጣበት እድሜ ከፍ ይላል ከወንዶቹ አንጻር ሲገለጽ፣ ወንዶቹ የበለጠ ተጋላጭ ናቸው፣ ዝቅ ይላል ተብሎ ይታሰባል።
የልብ ቧንቧ ጥበት ከሌሎች በደረት አካባቢ ከሚከሰቱ በሽታዎች ጋር የሚለይባቸው መንገዶችስ አሉ ወይ ስንል ለውስጥ ደዌ ስፔሻሊስት ሐኪም ዶክተር ሙባረክ ዘይኑ ጠይቀናቸው ነበር።
ብዙ ጊዜ የደረት ህመሙ ከሌሎች ህመሞች፣ አሁን ለምሳሌ ከሳምባ ምች ህመም ወይ ደግሞ ሌሎች ቀለል ካሉ ህመሞች ለየት የሚያደርገው እንዲህ ተጫነብኝ ወይ ደግሞ ትልቅ የሆነ weight፣ የሆነ ክብደት ያለው ነገር ደረቴ ላይ አለ ብለው ነው ታካሚዎቻችን የሚመጡት ወይ ደግሞ complain የሚያደርጉት። እንደውም ብዙ ጊዜ በመጽሐፉ ላይ ሲገልጸው ልክ elephant ላይ ላይ ተጭኖብኛል ብለው ነው ይመጣሉ ነው የሚለው። እና እንዲህ በቀስት በእጃቸውን ቀስረው ማሳየት፣ point ማድረግ የሚችሉት አይነት ህመም አይደለም። ለየት የሚለው ነገር ወይ ጭምድድ አድርጎ መያዝ ወይ ደግሞ የሆነ ክብደት ተጫነብን የሚሉት አይነት ነው ከሌላው ለየት የሚያደርገው ማለት ነው።
ለዚህ ህመም መከሰት የተለያዩ ምክንያቶች መኖራቸውን የሚገልጹት ዶክተር ሙባረክ ዋና ዋና መንስኤዎችን እንዲህ ያብራራሉ።
ለዚህ አጋላጭ ምክንያቶች ተብሎ የተቀመጡት ብዙ ሲሆኑ በዋናነት ከፍተኛ የሆነ የደም ግፊት ያለበት ታካሚዎች ያለባቸው፣ ስኳር poorly control የሆነ ወይ ደግሞ በስነ ስርዓቱ ያልታከመ ስኳር፣ ኮሌስትሮል level ኣቸው ከፍተኛ ሲሆን፣ ሲጋራ ማጨስ፣ አልኮል እና ሲቀጥል ደግሞ ሌሎች anxiety፣ አንዳንድ የጭንቀት ነገር፣ ከፍተኛ የሆነ stressful condition ሲኖርም ሊከሰት ይችላል አልፎ አልፎ።
የልብ ቧንቧ ጥበት እንደ ማንኛውም ህመም ታክሞ የሚድን ይሆን? የውስጥ ደዌ ስፔሻሊስቱ ምላሽ አላቸው።
ይህንን እንዴት ነው የምናውቀው ወይ ደግሞ በምን መልኩ ነው መመርመር የምንችለን የምንችለው የሚለው ቅድም እንዳልኩት ያው typical ምልክቶቹ አሉ ከሌሎች። እርግጥ ያ typical ምልክት ሁሉም ላይ ላይኖር ይችላል። በተለይ ያው ትላልቅ እናቶች ላይ፣ ስኳር ያለባቸው ወይ ደግሞ ሌሎች comorbidity ብለን የምንጠራቸው አይነት like አሁን ቅድም ያልኳቸው ስኳር፣ I mean ግፊትም፣ ሌሎች የልብ ሌላ ተጓዳኝ የልብ በሽታ ያለበት ሰው ላይ ሁሌ radiate የሚያደርግ pain ይመጣሉ ማለት አይደለም። በዛ pain ይመጣሉ ማለት አይደለም። እና አንዳንድ ጊዜ ዝም ብሎ ማላብ ብቻም ሊሆን ይችላል። Atypical presentation ብለን የምንጠራቸው ሊኖሩ ይችላሉ። ዞሮ ግን ዋናው ቅድም ያልኳቸው በአብዛኞቹ ታካሚዎቻችን የሚመጡት ደረት አካባቢ መክበድ፣ ጭምቅ አድርጎ መያዝና ሌሎች ቦታዎችን ሊሰራጭ የሚችል ህመም ማለት ነው። ሌላው ምንድን ነው? ያንን አሁን ያልኩት ምልክት ይዘው ይመጣ፣ I mean በዛ ምልክት ነው ምርመራው የሚደረገው። ሌላኛው ከምልክት ስናልፍ ወደ ደም ስንመጣ ደም ውስጥ ልክ የልብ ጡንቻችን ሲጎዳ የሚለቃቸው ኢንዛይሞች አሉ፣ cardiac enzyme ተብሎ የሚጠሩ፣ በዋናነት ደግሞ troponin ተብሎ የሚጠራ አለ። እሱን ከደም ስናቅ፣ ሌሎች ECG ወይ ደግሞ EKG የሚባለውን ደረት ላይ በማድረግ የምናውቀው ያ graphically represent የሚያደርግ ምናልባት አስተውላችሁት ከሆነ በዛ መልኩ ያ ያሳየናል ማለት ነው። ያንን የተጎዳውን የልብ የጡንቻ ክፍል ወይ ደግሞ የዛለውን የልባችን የጡንቻ ክፍል የቱ ጋር እንደሆነም ያው regionally ሊያሳየን ይችላል። ሌላው ቀጥሎ cardiac echo የሚባል አለ ወይ ደግሞ cardiac ultrasound፣ እና ያ cardiac ultrasound በመስራት እንዳልኩት ያው የሞተውን የልብ ክፍል ሊያሳየን ይችላል። ከዛም አልፎ ደግሞ ምናልባት በሱ መታየት ካልቻለ ደግሞ ሌሎችም catheterization የሚባሉ ሽቦ በማስገባት የሚታይበት መንገድ አለ፣ በተለይ advanced በሆኑ አካባቢዎች። እና finally ም ያው ምንም ካልታየ open surgery ተደርጎ ሊለይም ይችላል ማለት ነው።
የልብ ቧንቧ ጥበት ህመም ምልክቶች ሲታዩ ወይም ሲያጋጥሙ ቶሎ ብሎ በአቅራቢያ ወደሚገኝ የልብ የጤና ማዕከል ወይም የጤና ተቋም በመሄድ የሕክምና እርዳታ ማግኘት እንደሚገባና ከባድ ከሆኑ ስራዎች መታቀብ እንደሚያስፈልግ ዶክተር ሙባረክ ይመክራሉ።
ብዙ ጊዜ ሰምታችሁ ከሆነ እገሌ በድንገተኛ ሞት አለፈ፣ ሳይታወቅ እንዲሆነ ሞተ እና በጣም one of silent killer ነው። በጣም ከበድ ያለና serious የሆነ emergency ነው ደግሞ። ስለዚህ ይሄ ነገር ሲሰማቸው ታካሚዎቻችን በተለይ እድሜያቸው ከፍ እያሉ ሲሆኑ ወይ ቅድም ያልኳቸው ምክንያቶችም ያሉባቸው ታካሚዎች ሲሆኑ ቶሎ ብሎ ወደ አቅራቢያ ወደሚገኘው ጤና ተቋማት contact ለማድረግ መሞከር ነው። ሾፌር ከሆነ እያሽከረከረ መሄድ የለበትም ወደ ሐኪም ቤት። ከዚህ በፊትም ያሉ event ኦች ማስታወስ ትችላላችሁ እና በፍጹም ማለት ነው የትኛውም አይነት demanding የሆኑ activity ዎችን መስራት የለባቸውም። እና ቢቻል ያው high dose aspirin የሚባለውን ቶሎ እንዲጀምሩ ማስደረግ ነው 325 ሚሊግራም። ከዛ ሲቀጥል ደግሞ የልብ ተቋማት ወደሚኖሩበት ወይ ደግሞ nearby ወዳለ ሆስፒታል ሂደው ተጨማሪም ቅድም ካልኳቸው አስፒሪንም ሌሎችም መድኃኒቶች አሉ። ተጨማሪ ደግሞ PCI ተብሎ የሚጠራው አለ። በማስገባት የ occluded የሆነ ወይ ደግሞ የተዘጋውን የልብ coronary artery ያልኩትን ክፍል እንትን መክፈት ማለት ነው በተወሰነ ያህል፣ እና ያንን ሊደረግ ይችላል። Bypass surgery የሚባሉ አሉ እና እነዛም በሐኪሞቹ ትዕዛዝ መሰረት ሊሰራ ይችላል ማለት ነው።
የልብ ቧንቧ ጥበት ህመም የሚያሳያቸውን ምልክቶች በመረዳትና በማወቅ በሽታው ጉዳት ከማድረሱ በፊት መከላከልና መጠንቀቅ እንደሚቻልም ዶክተር ሙባረክ ዘይኑ ያስረዳሉ።
መከላከል የምንችልባቸው መንገዶች፣ ለመከላከል ያው ምክንያቶቹ ማወቁ ትልቁ እንትን ነውና ምክንያቱም ስናቅ ነው መከላከል የምንችለው። እና ቅድም እንዳልኩት ከፍተኛውን ግፊት እንዳይኖርበት ግፊት ያለባቸው ታካሚዎች ግፊታቸው በስነ ስርዓቱ control መደረግ አለበት። የሚገባው level አለ ከዚህ በታች የሆነ የተባለ እና እሱ control መደረግ መቻል አለበት። Smoker ከሆነ፣ የሚያጨስ ከሆነም በስርዓቱ ከ physician ኑ ጋር ወይ ከሚመለከተው ጤና ባለሙያ ጋር ተነጋግሮ smoking ን quit ማድረግ መቻል አለበት። እና ሌላኛው ደግሞ ቅድም እንዳልነው እንትን ነው፣ ስኳር ካለ poorly control ስኳር ነው አንዱ፣ ስኳር በሽታውን በስነ ስርዓቱ መታከም መቻል አለበት። እና እነዚህንና ሌሎቹ የሚታወቁትን ሁሉ፣ አንዳንዴ ያው በማይታወቅም ሊመጣ ይችላል። ከ50 በላይም ከ60 በላይ እንዳልነው ሁሉ ሁሌ አይደለም። አንዳንዴ adult ላይም ወይ adolescent ላይም happen ሊያደርግ ይችላል፣ ግን rare ነው። እና እነዚህን at least ቅድም የጠቀስኳቸው ምክንያት ናቸው ብለን ያሰብናቸውን በማቆም ወይ ደግሞ በመቆጣጠር በሽታውንም መከላከል ይቻላል። ጥንቃቄ ማድረግ ያለብን ብዬ ማስበው በመጀመሪያ ደረጃ ከአመጋገባችን ተነስተን አሁን high cholesterol level መኖሩ በራሱ ወይም dyslipidemia የምንለው ለዚህ ያዳርጋል ብለናል። ያ ማለት አሁን እንዳልነው ለ heart attack ኡ መጨረሻም ለልብ ድካም ያዳርጋል ብለናል። እና እሱን መጠንቀቅ መቻል አለብን። በእጃችን ያለው አንዱ እሱ ነው። ሌላኛው ደግሞ ምንድን ነው? ስኳር ያለበት ታካሚ ግፊት ያለበት ከሆነ cautious መሆን መቻል አለበት። አንዳንዶቹን አይተን የሆነ ሰው ስኳር የያዘ ሁሉ ቶሎ ላይሞት ይችላል፣ ወይ ደግሞ ቶሎ ላይጎዳ ይችላል። እና ያ ማለት ሁሉም ታካሚ ላይ አይሰራም፣ ይለያያል። ሌሎች ራሱ ያው ታካሚዎቻችን የማይረዷቸው ብዙ factor ኦች አሉ። ስለዚህ ቀርቦ really የኔው እንዴት ነው፣ I mean well controlled ነው የሚለው ነገር ከሐኪሞችና ከጤና ባለሙያዎች ጋር communicate መደረግ አለበት። እና መድኃኒት ደግሞ ማቋረጥ በቃ literally በጣም ከባድና devastating ነው እና መጠንቀቅ መቻል አለብን።